ፓዋን እቺ ልጅ ከመንገድ ላይ ነበር ያገኛት። ማውራት አትችልም፣ መስማት ትችላለች። በዚህ ጊዜም ፓኪስታንና ኢንዲያ ባለው ጨዋታ ላይ እቺ ህፃን ቤታቸው ውስጥ ገብታ ፓኪስታን ጎል ሲያስገባ ስትጨፍርም ይታያል። መላ ቤተሰቦቹም ከጠላት ሀገር ፓኪስታን የመጣችው ቶሎ ከዚህ ቤት ትውጣልን እያሉ ቁጣቸውን አስነሱ። ሰላም ክቡራን አድማጮቻችን፣ በዛሬው ዕለትም የህንድ ፊልም አቅርቡልን እንዳላችሁት ባጅራንጊ ባሃይጃን የተሰኘውን ኮሜዲ እና መሳጭ ፊልም ይዘንላችሁ መጥተናል። እንደምትወዱት ተስፋ እናደርጋለን። ከተመቻችሁ ቪዲዮ like፣ በየዕለቱም እንደዚህ አይነት ፊልም እንዲደርሳችሁ ቻናሉን subscribe አድርጋችሁ የደወል ምልክቷን ይጫኑ። Comment ላይም ያሉትን ሀሳብና አስተያየት ላይም እንዲለቀቅላችሁ የምትፈልጉትን የፊልም ርዕስ አስቀምጡልን። አብራችሁን ቆዩ። ፊልሙን በሚጀምርበት ጊዜ በአንድ ፓኪስታን ገጠራማ አካባቢ ሻሂዳ የምትሰኝ የ6 ዓመት ህጻን ልጅ ትታያለች። እቺ ልጅ ማውራት የማትችል ቢሆንም ግን ማዳመጥ ትችላለች። በዚህ ጊዜም በአንድ ቀን ዕለት እየተጫወተች ሳለ ከተራራው ላይ ተንሸራታ ትወድቃለች። መላ ቤተሰቦቿም እሷን ፍለጋ ማታ አካባቢ ሁሉም ከቤት ወጥቶ እሷን መፈለግ ጀመሩ። በዚህ ጊዜም የአካባቢዎቹ ሰዎች በተራራው ጥግ ሲሄዱ እቺ ሸሂዳ የተባለችው ልጅ እንጨት ላይ ተንጠልጥላለች። ውሃ እንኳን ሰው እንዳይደርስላት ማውራት ተስኗታል። ወዲያውኑም የዚህ አካባቢ ሰዎች ሁሉም ወደ ቤቱ ያስገቧትና በንጋቷም የአካባቢ ሰዎች ተሰብስበው አንድ ሀሳብ ማፍለቅ ጀመሩ። እቺ ልጅ ማውራት አትችልም። ማውራት ካልቻለች ደግሞ ብዙ አደጋ ቢደርስባት እሷን ማዳን ያቅተናል። ለዚህ ለመጨረሻ ጊዜ እቺ ልጅ ወደ ኢንዲያ ወይም ወደ ህንድ ይዘን ሄደን ማሳከም አለብን ሲልም አንዱ የአካባቢያችን ሰዎች ሀሳብ ያፈልቃል። የሸሂዳ አባት ግን በዚህ ጊዜ እኔ ወደ ኢንዲያ ወይም ወደ ህንድ መሄድ አልችልም፣ ምክንያቱም የፓኪስታን ወታደር ነኝ፣ እዛ ከሄድኩኝ ሰላይ ተብዬ እገደላለሁ ሲልም ይነግራቸዋል። በዚህ ጊዜም የአካባቢ ሰዎች የሸሂዳ እናት እንድትሄድ ወሰኑ። የሸሂዳ እናትም በድጋሚ እንደሱ ሀሳብም እኔ ከዚህ አካባቢ መሄድ አልችልም፣ ከዚህ ከፓኪስታን ወጥቼ ሌላ ሀገር ሄጄ አላቅም፣ ይህ ለእኔ አዲስ ነገር ነው፣ አይሆንም ስትልም መለሰችላቸው። በስተመጨረሻ ግን እቺ ልጅ መታከሟ ግድ ስለሆነ ቀጥታ ወደ ህንድ ወደዚህ ቦታ ለመሄድ ይወስናሉ። ይህ ቦታም ኒዛሙዲን አሊ የተሰኘ ታዋቂና ዝነኛ የእምነት ቦታ ነበር። እናት ራዚያን ፓስፖርቷን ካሰራች በኋላ ከልጇ ጋር ወደ ባቡሯ ውስጥ ቀጥታ ሄደው ይገባሉ። ባቡሩን ብዙ ከተጓዘ በኋላ በአንድ ምሽት ባቡሩ ስለተበላሸ ለማስተካከል ሲባል ባቡሩ በሌሊት ይቆማል። ሁሉም እዚህ ውስጥ ያሉት ሰዎች ተኝተው ነበረ። ግን በእኩለ ሌሊት እቺ ሸሂዳ የተሰኘችው ልጅ ከእንቅልፏ ትነሳና በመስኮቱ በኩል ስትመለከት አንድ ሁለት በጎች ልጆቻቸውን እየፈለጉ ግልገሏም አንድ ጉድጓድ ውስጥ ሆና ስትሰቃይ ትመለከታለች። እቺ ልጅም ገጠሯ ውስጥ እንደለመደችው ከባቡሩ ውስጥ ትወርድና ግልገሏን ከጉድጓዷ ውስጥ ማውጣት ጀመረች። በዚህ ጊዜም ባቡሩ ተነሳ። ሸሂዳም ሻርቧን ጥላ ባቡሩን እየሮጠች መከተል ጀመረች። የባቡሩ ፍጥነትም ከሷ በላይ ስለሆነ ጥሏት ሄደ። በዚህ ጊዜም ሸሂዳ በስተመጨረሻ ስትበሳጭና ከዚያም በኋላ ሌላ ባቡር አገኘችና እሱ ወደሚሄድበት ነው ብላም ባቡሩ ውስጥ እንደገባች በጣም በሚያስደነግጥ ሁኔታ ግን ባቡሩ በድጋሚ ወደ ኋላ ይሄድባታል። ሸሂዳም ይህ ባቡር ወደ ሌላ ስፍራ እንደሄደና ሌላ አካባቢም ይህ እንዲያ ውስጥ ወይም ወደዚህ እንዲያ ገጠር ውስጥ ወደ ሌላ አካባቢ እንደጣላት ታወቀች። እቺ ልጅም ማውራት ስለማትችል ለማንም ተናግራ ወደ ሀገሯ አስገቡኝ ብትልም ምንም አይነት ነገርም ማድረግ ስለማትችል እዚህ ከተማ ውስጥ ጉዞ መቀጠል ጀመረች። በዚህ ጊዜም የሸሂዳ እናት በእንቅልፏ ከባቡር ውስጥ ትነሳና ከዚያም በኋላ እዚህ ባቡር ውስጥ የሚገኙትን ሁሉንም ሰዎች ልጇ እንደጠፋችና ልጇንም ያየ ካለ እያለች ማጠያየቅ ጀመረች። በዚህ ጊዜም ባቡሩን አስቆሙት። ከዚያም በኋላ ባቡር ውስጥ ያሉት ሁሉም ሰራተኞችና የአካባቢው ፖሊሶችን በፈረስ ወደዚህ ባቡራማ አካባቢ ወይም የባቡሩ ሀዲድ አካባቢ እየሄዱ መፈለግ ጀመሩ። ሸሂዳ ግን አልተገኘችም። አባቷና ራዚያን ፖሊስ ጋር ሄደው ቢያመለክቱም ፖሊሶቹ ምንም ማድረግ እንደማይችሉና ከፈጣሪ ጸሎት በስቲያ ይቺ ልጅ ልትመለስ እንደማትችል ጸልየው ከተመለሰላቸው በጣም እንዲጸልዩና ለልጃቸውም የተለያዩ መልእክትንና ፈጣሪያቸውን እንዲለምኑ ይነግሯቸው ጀመረ። አባትየው ምንም አይነት ገንዘብ ስላሌለው ልጁንም ፍለጋ ወዲና ወዲያ መንቀሳቀሻ ነገር ስላሌለው ወደ ገጠራችን ተመለሰን ልጃችን እስክትመጣ ድረስ እንጠብቃለን ሲሉም ወደ ቤታቸው ተመለሱ። እቺ ሸሂዳ የተባለችው ልጅም በአንድ ከተማ ውስጥ በጣም በሚያስደስት ሁኔታ በበዓል ዕለት ውስጥ ነበር የደረሰችው። በበዓሉ ዕለትም የተለያዩ ሰርከሶችና ጭፈራዎች በከተማ ውስጥ ይታያሉ። እቺ ልጅም በእነዚህ ጭፈራዎች መካከል እየሄደች ሳለ ከፊት ለፊቷ አንድ ወጣት ቀይ ቀጥታ ትመለከታለች። ይህ ልጅም ቀጥታ እሷን ነው ያያታል። ከዚያም በኋላ ወዲያውኑኑ ምንም ሳትናገረው ወደ እሱ ጋርም ትሄድና የእሱን ውሃና ምግብ መብላት ጀመረች። ይህ ልጅም ድፍረቷ በጣም ስለገረመው ወዲያውኑኑ ከየት የመጣሽው ሲልም ጠየቃት። ምንም አይነት መልስ አትሰጠውም። በስተመጨረሻም እቺ ልጅ ማውራት የተሳናት እንደሆነች አወቀ። በምልክትም ምግቡን እንድትበላ ነገራትና የእሱ ስምም ፓዋን ኩማር እንደሚባል ነገራት። በዚህ ጊዜም እቺ ልጅ መስማት እንደምትችልና መናገር ግን እንደተሳናት አወቀ። ከዚያም በኋላ እቺ ልጅ ወዲያውኑኑ ካለችበት ቦታ ያነሳትና በአንድ መቀመጫ ላይ ያስቀምጣትና ከዚያም በኋላ አንቺ ፈጣሪሽን ጸልይ ቤተሰቦችሽ ይመጣሉ ብሏት ወዲያውኑንም ከጓደኞቹ ጋር የባህሉን ጭፈራዎች መጨፈር ጀመረ። በዚህ ጊዜም እቺ ልጅ በጣም ደስ እንዳላት ይታያል። ከጨፈሩም በኋላ አንገቷ ላይ አንድ ሀብል ያደርግላትና ከዚያም በኋላ ቤተሰቦችሽ እስኪመጡ ድረስ ጠብቂ እኔ ልሂድ ብሏትም ወደ አንድ መኪና ውስጥ ገባ። በመኪናውም ጉዞውን እያደረገ ሳለ ወደ ኋላ ሲዞር እቺ መኔ የተባለችው ልጅ እየተከተለችው ነበር። ከመኪናውም ወርዶ ስለጸጸተው ወዲያውኑኑ ህፃኗን ወደ ፖሊስ ጣቢያ ይዟት ሄደ። ፖሊስ ጣቢያም እንደሄደ የፖሊስ ጣቢያው ኃላፊ እንዲህ ሲል መለሰለት። በዚህ 2 ቀን ልጄ ጠፍቷል ብሎ እዚህ አካባቢ የመጣ ማንም ቤተሰብ የለም። እቺን ልጅ ለማንም ልንሰጣት አልችልም። እዚህ የምናሳድግበት ቦታ ስላሌለ እቺን ማውራት የማትችል ልጅ ከዚህ አካባቢ ይዘሃት ሂድ። ቤተሰቦቿ በመጡበት ጊዜ እኛ እንደውልልሃለን እናሳውቅሃለን ብለውትም ስልክ ቁጥሩን ተቀብለው ሸኙት። ፓዋንም እቺ መኒ የተባለችው ልጅ ተሸክሞ ወደ አንድ ባስ ውስጥ ገባ። በባስ ውስጥም ጉዟቸውን እያደረጉ ሳለ ከአሁን በኋላ የምታዳምጭ ወይም ማውራት በምትችይበት ጊዜ ማብለሽ እንድጠሪኝ እፈልጋለሁ ሲልም ነገራት። በዚህ ጊዜ እቺ ሃን የተባለችው ልጅ በእንቅስቃሴ እሺ ስትለው ይታያል። ፓዋንም ወዲያውኑኑ ህንድ ውስጥ የሚገኙ የተለያዩ ከተሞችን መጥራት ጀመረ። በዚህ ጊዜም እቺ ልጅ ከዛ ከተማ እንዳልመጣች በፊቷ ማሳየት ጀመረች። እየተጋገመም ሌሎች ከተሞችን መጥራት ጀመረ። በዚህ ጊዜም ባስ ውስጥ የሚገኙት ሁሉም ሰዎች የተለያዩ ከተሞችን እየጠሩላት ቢጠይቋትም እቺ መኒ የተባለችው ልጅ ግን ምንም አይነት ከተማ እንደማታውቅና የጠሩላትንም ከተማ ከዚያ አይደለም የመጣሁት እያለች በፊት እንቅስቃሴም ስትነግራቸው ይታያል። ፓዋንም በዚህ ጊዜ የህይወት ታሪኬ እንዲህ ሲል ይጀምራል ብሎ ለመላው ባስ ውስጥ ላሉት ሰዎች ታሪኩን እንዲህ ሲል ይናገራል። ፓዋንም 12ኛ ክፍልን 11 ጊዜ እንደደገመና በስተመጨረሻም ተመርቆ ከዚያ ትምህርት ቤት እንደወጣ፣ የትምህርት ቤቱ አስተማሪዎችን በየዓመቱ በጥፊ ሲመቱት እንደነበርና በዚህም እንደሚበሳጭ ይነግራቸዋል። ከዚህም በስቲያ ደግሞ ተመርቆ እንደወጣ ወዲያውኑኑ ወደ አንድ ዳላክ ወደ ተባለች ከተማ ይሄድና ፔንዲ ወደ ተባለው የአባቱ ጓደኛ ቤትም ያቀናል። አባቱ ጓደኛ በጣም ተደባዳቢና ቦዲጋርዶች ያሉት ሲሆን ወደዚህ አካባቢ የመጡትን ማንኛውንም ሰዎችም ሲደበድብም ይታያል። በዚህ ጊዜም ይህንን ልጅ ወደ ቤቱ ያስገባውና ከዚያም በኋላ አንድ ትልቅ መርህና የተለያዩ መልእክቶችን ነግሮ ጀመረ። ይህንን መልእክቱንም ካልተገበረ ከዚህ ቤቱ እንደሚያባርረው ነገረው። ሌላ እምነት ያላት ሴት እዚህ ቤት ውስጥ አንድ ሴት ብታመጣ አልለቅህም ይለዋል። ከዚህም በስቲያ ደግሞ ከኢንዲያ ነዋሪ ውጭ ወደ ሌላ ሀገር ከኢሮፕ፣ ከአሜሪካ የተለያዩ ሴቶችን እዚህ ቤት አመጣለሁ ብለህ ብታስብ ሞት ነው የሚፈጸመው ሲልም ያስፈራረዋል። የፔንዲ ልጅ የሆነችው እቺ ሬዚካ የተባለችውን ልጅም ይህ ፓዋን የተባለው ልጅ አፈቀራት። ለሬዚካ አባት ፔንዲ ነገሩት። የሬዚካ አባትም ወዲያውኑኑ አንድ ከባድ ውሳኔን ወሰነ። ይህንን ፓዋን የተባለው ልጅ ቤት ሰርተህ ከልጄ ጋር ካልኖርክ፣ ምንም አይነት ቤት ከሌለ ልጄ ማግባት ህልም ይሆንብሃል፣ በዚያው ነው የምትቀረው ሲልም ያስፈራረዋል። በዚህ ጊዜም ፓዋን በስተመጨረሻ ብዙ ገንዘብ እየሰራና በአሁኑ ሰዓትም ቤት ሊሰራ እንደሆነ ባስ ውስጥ ላሉት ለሁሉም ሰዎች ነገራቸው። በቅርቡም ጋብቻው እንደሆነ ባስ ውስጥ ላሉት ሰዎች ተነገረ። ባስ ውስጥ ያሉት ሁሉም ሰዎችም በጣም ደስ ብሏቸውና ለፓዋን ታሪክም በጣም ገርሟቸው ጀግና ነህ እያሉም ሲያጨበጭቡለት ይታያል። ፓዋንና መኒም በስተመጨረሻ ከባስ ወርደው ወደ ቤታቸው ደረሱ። በዚህ ጊዜም ሬዚካ ከርቀት ቆማ እየተመለከተችው ነበር። ሬዚካም በዚህ ጊዜ ይህ ፓዋን የተባለው ልጅ በዛሬው ዕለት አሪፍ ነገር ነው የሰራው፣ እንዴት የዋህ አይነት ሰው ነው፣ ዛሬ ነው የዋህ መሆኑን ያየሁት እያለችም በመገረም ትመለከተው ጀመረ። ቤቱም እንደገባ ወዲያውኑ ይህ ፔንዴ የተባለው ሰውዬ ከየት ነው እቺ ልጅ ይዘሃት የመጣኸው? እኔ ሙስሊም አልወድም፣ ፊቷን እንዲሁ ሳየው ሙስሊም ነው የምትመስለው ሲልም መናገር ጀመረ። በዚህ ጊዜም ፓዋን እምነቷን ምንም አውቀው ነገር የለም፣ ምንም ችግር የለም፣ እቺ ልጅ ለጊዜው ነው፣ ቤተሰቦቿ ከመጡ ካሳም ሊከፍሉን ይችላሉ ብሎ ለፔንዲ ነገረው። ፔንዲም ገንዘብ ስለሚወድ ምንም ችግር የለውም ብሎ መለሰለት። ከዚያም በኋላ ህፃኗ በቤት ውስጥ እየኖረችም ህፃኗ ከዚህ በፊት ስጋ መብላት የለመደች ሲሆን የተለያዩ ሾርባዎችና ምግቦች ሲመጡላት አንድ ቀንም ምግብ ጨርሳ አታውቅም። በቀጣይ ቀንም እቺ ህፃን በጎረቤቷ ቤት ተጠርታ ምግቡም ስጋ ስለነበረ እዚያ ቤት ገብታ ግጥም አድርጋ ስትበላ እነ ፔንዲና እነ ፓዋን ተመለከቱ። በዚህ ጊዜም ሬሲካና ፓዋን ደንግጠው ወዲያውኑኑ እቺ ልጅ ወደ አንድ ሆቴል ይዘው ሄደው ስጋ ይበሏታል። በጣም በሚያስደነግጥ ሁኔታም በጣም ብዙ ስጋ ፊት ለፊታቸው ቁጭ ብላ ትበላለች። በዚህ ጊዜም ስጋ ካልሆነ ሌላ ምግብ እንደማትበላም እየተመለከቱ እንዴት የተቀናጣ የሀብታም ልጅ ነች እያሉ መደነቅ ጀመሩ። ቤተሰቦቿም እንደናፈቋት ይታያል። ምሽቱም እንደነጋ ፓዋንና ሬስኪ የተባለችው ልጅ ወደ ከተማችን ማኒ የተባለችው ልጅ ወስደዋት ወደ ከተማ የተለያዩ ቦታዎች ይዘዋት መሄድ ጀመሩ። በዚህ ጊዜ ማኒ አንድ እቃ አንስታ ወደዚያ ጋር ታልፋለች። እቃ ሻጩም ወዲያውኑኑ ሌባ ያዙልኝ ብሎ ወዲያውኑኑም ፓዋን እቃው እንዲመልስለት ያደርጋል። ፓዋንም መኒን ወስዷት ወደ አንድ የነሱ እምነት ቦታ ይዟት ሄዶ መጸለይ ጀመሩ። በዚህ ጊዜ መኒ እየጸለየች አልነበረም። ጸልይ እንጂ እቃ እኮ ሰርቀሽ ነበረ፣ ሀራም ነው ሲልም መለሰላት። በዚህ ጊዜም እቺ ህፃን ምንም አይነት ምላሽ አልሰጠችውም። የሰውዬም እዚህ ጋር እየለመነ ሳለ እቺ ህፃን ተነስታ ከጎኑ ትሄዳለች። በዚያውኑም ይህ ፓዋን የተባለው ሰውዬ እቺን ህፃን ፍለጋ ወዲና ወዲያ ሲሄድ በጣም በሚያስደነግጥ ሁኔታ ደስ ብሏት በአንድ መስጊድ ውስጥ እየሰገደች ነበር። ይህንን የተመለከተው ፓዋንም እየተንሰቀሰቀ ወዲያውኑኑ ወደ ሚስቱ ጋር ይሄድና እቺ መሃኒ የተባለችው ልጅ በአንድ መስጊድ ውስጥ አየኋት እየሰገደች፣ በቃ ሙስሊም ነች ማለት ነው፣ ፔንዲም ቤቷ ያስገባትን በቃ አለቀላት፣ እቺ ልጅ መጨረሻው አያምርም እያለም ይነግራት ጀመረ። በዚህ ጊዜ ሚስቱ ወዲያውኑኑ እቺ ሴት ሙስሊም ከመሆኗ በፊት ሰው ነበረች፣ ሰው ስለሆነች ብቻ ነው እየረዳናት ያለነው፣ ሙስሊም ስለሆነች አይደለም፣ ሙስሊም ሆነች የተለያየ እምነት የፈለገ እምነቷ መሆን ትችላለች፣ እቺ ልጅ ግን መርዳት የኛ ኃላፊነት ነው ሲልም ነገረቻት። በዚህ ጊዜም ወዲያውኑ ወደ መስጊዱ ተመልሰው ሲሄዱ መኒ አልነበረችም። ፓዋንም መኒን ፍለጋ ወዲና ወዲያ መሄድ ጀመረ። ወዲያውኑኑ መኒ እየሮጠች መታ እግሩ ላይ ተጠመጠመችበት። ፓዋንና ሚስቱም እቺን ልጅ ወደ ቤታቸው ተሸክመዋት ሄዱ። ከዚያም በኋላ የዛውኑ ሌሊት አንድ ጨዋታ በቤታቸው ነበረ። ይህ ጨዋታም በፓኪስታንና በህንድ ውስጥ እየተካሄደ ያለ ጨዋታ ነበረ። በዚህ ጊዜም በጣም በሚያስደነግጥ ሁኔታ ፓኪስታን ሲያስገባ እቺ መኒ የተባለችው ልጅ ተነስታ ስትጨፍርና ፊት ለፊታቸውም ሆና መጨፈር ጀመረች። ፔንዲም በዚህ ጊዜ በጣም እንደተበሳጨ ይታያል። ወዲያውኑም ወደ ቲቪው ጋር ሄዳ ወደ ቲቪውም እየሄደች ደስ ብሏት ባንዲራቸውን ስትስም ይታያል። በዚህ ጊዜም ወዲያውኑኑ ፓዋን ወደ እሷ ጋር መጣና ከፓኪስታን ነው እንዴ የመጣሽው ሲልም ጠየቃት። በጣም በሚያስደነግጥ ሁኔታ እቺ መኒ የተባለችው ልጅ አንገቷን እየነቀነቀች አዋለችው። ይህንን የሰማው ፔንዲም ወዲያውኑኑ ፓዋን ላይ በቁጣ መዝነብ ጀመረ። እንዲህ ሲልም ተቆጣው። ቀጥ ብለህ ይህችን ልጅ ከዚህ ቤት አስወጣልኝ፣ እንዲሁም ፓኪስታናዊ ነች፣ በዛ ላይ ሙስሊም፣ ቀጥ ብላችሁ ከዚህ ቤት አስወጧት፣ በነገው ዕለት ስመጣ እዚህ ቤት ላያት አልፈልግም ብሎትም ፓዋንን ተቆጥቶት ሄደ። ፓዋንና ሚስቱም ወደ ፓኪስታን ኤርፖርት ያቀናሉ። ኤርፖርቱም በዚህ ጊዜ ለአንድ ወር እንደተዘጋ የተለያየ ረብሻም እንዳለ ነገሯቸው። ፓዋንና ህፃኗም ከኤርፖርት ይወጡና ወዲያውኑኑ ፓዋን በህገወጥ መንገድ እንድትሄድ ያደርጋል። በዚህ ጊዜም አንደኛው ደላላ ጋር ይገባና እቺ ልጅ ፓኪስታን ይዘህ ሄደህ ቁጭ አድርግና ጣልልኝ፣ እዚያ ማስቀምጣት ወደዚህ ናች ልጅ እዚሁ አፈላልጋ ቤተሰቦቿን ታገኝ ብሎም ለደላላው ነገረው። ደላላውን በዚህ ጊዜ ምንም ችግር የለም 1300 ዶላር ያስከፍላችኋል ሲልም ነገራቸው። ተስማምተውም ገንዘቡን በነገው ዕለት እንደሚከፍለው ነገረው። ከዚያም በኋላ ገንዘቡን እቺ ሚስቱ ሰጥተው በቀጣይ ቀንም እቺን ህፃን ልጅ ይዞ ሄዶ ለዚህ ደላላ አስረክቦ ገንዘቡንም ሰጥቷት ወደ ቤቱ እያለቀሰ እየተመለሰ ሳለ መኒ ከዚህ በፊት ግዛልኝ ብላ ያነሳችውን የጆሮ ጌጦችና የእጅ ጌጦች ይመለከታል። ወዲያውኑም ገዝቶላት ወደ ኋላ እንደዞረ ይህ ደላላ እቺ ልጅ ሊሸጣት እንደሆነና በጋሪ ላይም ጭኖ በተለያዩ አበቦች ሸውዶ ወደ ቤቱ ይዟት እንደሄደ አወቀ። ከዚያም በኋላ እየሮጠ ቢከተላቸውም እያለቀሰ ተከትሏት በስተመጨረሻም አንድ ቤት ውስጥ ገባ። በጣም በሚያስደነግጥ ሁኔታም ለአንድ ለሀብታም አሮጊት በብዙ ገንዘብ እየሸጣት እንደሆነም አወቀ። ይህንን ሰውዬም ወዲያውኑኑ ባለው ጉልበት ተሸክሞ ከላይኛው ፎቅ በመስኮት ወርውሮ መሬት ላይ ጥለዋል። ወዲያውኑንም ሕፃኗን ተሸክሞ ወደ ቤቱ ተመለሰ። በንጋታውም ራሱ ወደ ፓኪስታን ሊይዟት ሊሄድ ይወስናል። ምንም ወደማያውቀው በረሃም ሄደ። በዚህ ጊዜም አንድ አሊ የሚባል ወደ ሹፌር ጋር ይሄድና ለሹፌሩም ያለውን ነገር ሁሉ ስለዚች ልጅ ታሪክም አስረዳው። ሹፌሩም በነፃ እንደሚወስደው ነገረውና ወደዚህ ወደ ፓኪስታን አጥር ጋር ይዞት ሄዶ ለቀቀው። በዚህ ጊዜም ከመኪናው እንደወረዱ አሊ ሹፌሩ ቀጥ ብሎት መሄድ ጀመረ። ወዲያውኑንም ይህ ፓዋን የተባለው ሰውዬ ወዴት ነው የምትሄደው እያለ ቢጠይቀውም ለነኚህ ፖሊሶች አስረክቦት ይሄዳል። ፖሊሶቹም በዚህ ጊዜ ሰላይ ነህ ከየት የመጣኸው እያሉትም መጠየቅ ጀመሩ። ፓዋንም በዚህ ጊዜ እጁን አጥፎ ነመስቴ ይላቸዋል። ፖሊሶቹም በዚህ ጊዜ ጭራሽ ከህንድ ነው የመጣልን ይሄኛው ደግሞ ብለው ወዲያውኑኑ እዚያው አስተኝተው መደብደብ ጀመሩ። ብዙም ከደበደቡት በኋላ በስተመጨረሻ ይቅርታ አድርጎላቸው ፓዋንና መኒ ከዚያ አካባቢ ይሄዳሉ። ወደ ከተማ እንደገቡ በተቀመጡበት ቦታ ሁለት ካቴና ያገኛሉ። ካቴናውንም በዚህ ጊዜ ይህ ፓዋን የተባለው ሰውዬ ለሌላ ጊዜ ይጠቅመናል ብሎ እጁ ውስጥ ከቶት እየሄደ ሳለ ፖሊሶች ወደ እሱ ጋር መጥተው ከእጁ ውስጥ ያወጡታል። ይህንን ማድረግም ህገወጥ ስለነበረ ፖሊሶች ወዲያውኑ ወደ ሸብ ያስገቡት። ፊልሙም በዚህ ጊዜ ወደ አንድ ጋዜጠኛ ይዞራል። ይህ ጋዜጠኛም ነዋብ ይባላል። ነዋብም በዚህ ጊዜ አንድ ሰው ጠጋ ይልበትና አንድ ሰላይ እኮ በዛሬው ዕለት ተይዟል፣ ሊያውም ከህንድ ነው የመጣው ሲልም ነገረው። ወዲያውኑም ይህ ጋዜጠኛ እየሮጠ ወደ ፖሊስ ጣቢያ ይሄድና መቀራረጽ ጀመረ። ከዚያም በኋላ በር ላይ ቆሞ ቀረጻውን እያካሄደ ሳለ ይህ ፓዋን የተባለው ሰውዬ ጣቢያ ውስጥ ነበረ። በዚህ ጊዜ እቺ ልጅ ማውራት እንደማትችል ነገራቸው። ህፃኗም ወዲያውኑ ወደዛ ጋር ሄዳ አንድ calendar ታነሳና የቤታችን ዛፎችና ቤታችን እዚህ አካባቢ ነው፣ ይህ ነው ቤታችን እያለችን በቃላትና ባላት አቅም ማስረዳት ጀመረች። በዚህ ጊዜም ፓዋን ተረዳት። ከዚያም በኋላ ይህ ፖሊስ እቺ ህፃን ጋር ሄዶ አፏንም አጨማዶ አፍሽን ክፈቺ ምንድነው የሚዘጋሽ ሲል ወዲያውኑኑ ፓዋን ተሸክሞ ይህንን ፖሊስ ከአንድ ግንብ ጋር አጋጨው። ሌላኛው ፖሊስም ሲመጣ እዚያውኑኑ ደብድቧቸው ወረቀቱንም ይዞት እየሮጠ መውጣት ጀመረ። ጋዜጠኞቹም በዚህ ጊዜ እየቀረጹ ስለነበር በጣም በሚያስደነግጥ ሁኔታ ከጣቢያው አመልጠው እየሮጡ ሲወጡ በካሜራ ውስጥ ገብተዋል። በዚህ ጊዜም ተከትሏቸው ሄዱ። ፓዋንና ማኒም ወደ አንድ ባስ ውስጥ ገብተው ለረዳቱም ወደዚህኛው ፎቶ ላይ ወደሚገኘው አካባቢ ውሰድን፣ እቺ ልጅ ከቤተሰቧ ስር ከጠፋች አንድ ዓመት ሊሆነው ነው ሲልም ነገራቸው። ረዳቱም ጥሩ ሰው ነህ፣ ለዚህም በጣም አመሰግንሃለሁ ሲልም ነገረው። በዚህ ጊዜም ጋዜጠኛው መኪና ውስጥ እንደ ገጠሬ ፎጣ ተሸፋፍኖ ከኋላ ተቀምጦ እየተከታተላቸው ነበረ። ፖሊሶችም እየፈለጓቸው ስለሆነ መደባበቅ ጀመሩ። ጋዜጠኛውም ጋዜጠኛ ነኝ፣ የእናንተን ቪዲዮዎች ቀርጬ social media ላይ ማጋራት ነው፣ ምንም ችግር የለውም እረዳችኋለሁ ብሎ ከነሱ ጋር ሆኖ ያግዛቸው ጀመረ። ከባሱም እንደወረዱ ወዲያውኑ አዛድ ወደ ተባለ አንድ ሰው ቤት ገብተው ያለውን ነገር ሁሉ አስረዱት። ይህ ሰውዬም ፖሊሶች ሲመጡ እዚህ ቤት ማንም የለም ብሎ ፖሊሶቹን ሸኛቸው። ከዚያም በኋላ በሞተሩም ወደ አንድ ከተማ ወዳሳዩት ፎቶ አካባቢ ይሄዳሉ። እዚህ አካባቢም እንደደረሱ አንድ ገጠራማ አካባቢ እንደሆነና በዚህ አካባቢ የሚገኙትን ሰዎችም ሲጠይቋቸው ማንም ይህንን አካባቢ እንደማያውቀውና ከላይ አካባቢውን ጽሁፉ ላይ ስዊዘርላንድ እንደሚል ነገሯቸው። በዚህ ጊዜም ይህ አካባቢ የልጅቷ ቤተሰብ አካባቢ እንደሆነ በእርግጠኝነት አረጋገጡ። ወዲያውኑንም ወደ አንድ ከተማማ ቦታ ሄዱ። እዚህ ከተማም በጣም ድግስ እንዳለና የአካባቢ ሰዎች ተሰባስበው እዚህ ቦታ ድግሳቸውን እያስከበሩ እንደሆነም ይታያል። ይህ ካሜራማንን ጉዟቸውን ሁሉ መቅረጽ ጀመረ። ጋዜጠኛውን በአንድ ሌሊት ወደ አንድ ስፍራ ተቀመጡና ከዚያም በኋላ ለብሮድካስቱ ሰዎች ይደውልና ወዲያውኑኑ ይህ ቪዲዮ እንዲለቀቅና በአሁኑ ሰዓትም ሽያጭ ላይ እንዲቀርብ ያደርገዋል። በጣም በሚያስደነግጥ ሁኔታም ቪዲዮም ተለቀቀ። ህዝብም ጉድ ብሎ እየተመለከተው ነው። በዚህ ጊዜም የህግ ልጅ በድጋሚ ቪዲዮውን እየቀረጸና ከዚያም በኋላ ወደ ከተማውም እንደገቡ የተለያዩ ቪዲዮዎችን ይቀርጻል። ተቀምጠውም ቪዲዮን እየተመለከቱ ሳለ በጣም በሚያስደነግጥ ሁኔታ እቺ ህፃን እናቴ ነች እያለችም ስትወር ስታሳያቸው ይታያል። ቪዲዮ ላይም እንዳዩት የመኒ እናት ታክሲ ውስጥ እየገባች ነበረ። በሄዱበት ቦታም ይህንን የታክሲ ሹፌር አገኙት። የታክሲውን ሹፌርም ወዲያውኑኑ እናቴ እዚህ መኪና ውስጥ ነበረች፣ የዚች ልጅ እናት እዚህ መኪና ውስጥ ነበረች፣ የምታውቀው ነገር ካለ ንገረን እያሉም ታክሲ ሹፌሩን ጠየቁት። ሹፌሩን በዚህ ጊዜ ወዴት አካባቢ ነው የሄደችው እያለ የተለያዩ አካባቢዎችን መጥቀስ ጀመረ። እቺ ህፃንም አይደለም አይደለም እያለች እየጠቀሰች ቢቆይም በስተመጨረሻ ግን ጭንቅላቷን ነቅንቃ አዎ ትላቸዋለች። ፓዋንና ጋዜጠኛውም እናቷን ስላገኙ በደስታ ተቃቀፉ። እስካሁን ድረስ የቀረጹትን ቪዲዮን በድጋሚ ዩቲዩብ ላይ ለቀቁት። በጣም በሚያስደነግጥ ሁኔታ ሚሊዮን view ዎች በሰዓታት ውስጥ ታየ። የፓኪስታን ህዝብና የህንድ ህዝብ አንድ ህዝብ አልቀረም ነበር። ሙሉ ቪዲዮ ሀገሪቷን ተጥለቀለቀ። ከዚያም በኋላ መኪናቸው ውስጥ ገብተው ጉዟቸውን እያደረጉ እኚህ ፖሊሶች ወዴት እንዳሉ በዩቲዩብ ቪዲዮአቸው አወቁ። ወደ ሄዱበትም ቦታ በመኪና እየተጓዙ ሳለ ፖሊሶቹ ፍተሻ ላይ ነበሩ። በዚህ ጊዜም ፓዋን እቺ ልጅ ወደ ቤቷ መሄድ ስላለባት ከመኪናው ወርዶ የፖሊሶቹን ሀሳብ ለመስረቅ ሲል እየሮጠ መሄድ ጀመረ። ፖሊሶቹም አገኘነው ይህንን ሰላይ ብለው ያዙት። እቺ ህፃንም ከመኪናው ወርዳ ወደ ቤቷ ጋር ስትሄድና ካሜራማኑም ከኋላ እየሄደ ሲቀርጽና ከእናቷና ከልጇ ጋር በደስታ ሲጠቃቀፉ ካሜራማኑ ሙሉ ቪዲዮን በቪዲዮ ያስቀራል። መኒና ራዚያን በደስታ ሲተቃቀፉ ይታያል። በዚህ ጊዜም ወደ ካሜራማኑ ወደ አንድ ፖሊስ ጣቢያ ዞረ። እዚህ ፖሊስ ጣቢያ ውስጥ እኚህ ፖሊስ ጣቢያ ሰራተኞች ሁሉም እንደደነገጡና በዩቲዩብ ላይም ብዙ view ስላገኘና ከዚህም በስቲያ ደግሞ ይህ ጋዜጠኛ በድጋሚ መጥቶ ይህ ፓዋን የተባለው ልጅ ታስሯል፣ እቺ ልጅ ለመርዳት ሲል ከከተማው እንደመጣና መላው የፓኪስታንና የህንድ ህዝብ ወደ ከተማው ወጥቶ ወደ ዳርቻው ወይም ወደዚህ ድንበር መጥቶ ረብሻውንና ተቃውሞውን እንዲያሳይ ፓዋን እንዲፈታም እያለ ህዝቡ ቁጣውን አስነሳ። በዚህ ጊዜም ፓዋን ግን በጣም በሚያሳዝን ሁኔታ እኚህ ፖሊሶች ይህንን ፓዋን ያላደረጉት ነገር የለም ነበር። ውሃ ውስጥ ፊቱን ደፍቀውለታል። በተለያዩ ብረቶችና ጎማዎችም ገርፈውታል። የተለያዩ ነገሮችና ጉዳቶችም ደርሶበታል። ጋዜጠኛው እንዳሰበውም የፓኪስታንም የህንድም ህዝብ ሁሉም ወደ ድንበሩ ወጣ። በስተመጨረሻም ይህ ፓዋን የተባለው ልጅ እንዲፈታ ተወሰነ። ፓዋንም ወደ ቤቱ እየሄደ ሳለ ይቺ ልጅ በአጥር በኩል ሆና በጣም በሚያስደነግጥ ሁኔታ ከዚህ በፊት ጥልኝ ብሎ በጠራት ስም ማማ ብላ እየጮኸችም ትጠራው ጀመረ። በዚህ ጊዜም ፓዋን ወዲያውኑ ሲዞርና እቺ ህፃንና ፓዋንም ሲተቃቀፉ ፊልሙ ያበቃል። ባጅራንጊ ባጃይ የተሰኘውን ፊልም እንደወደዳችሁ ተስፋ እናደርጋለን። ከተመቻችሁ ቪዲዮ like፣ ቻናሉን subscribe አድርጋችሁ የደወል ምልክቷን ከተጫናችሁ በየዕለቱ እንደዚህ አይነት ፊልም ማግኘት ይችላሉ ማለት ነው። Comment ላይ ያሉትን ሀሳብና አስተያየት አሊያም እንዲለቀቅላችሁ የምትፈልጉትን የፊልም ርዕስ በማስቀመጥ እንሰራሎታለን ማለት ነው። እዚህ ድረስ ስለተከታተላችሁን እናመሰግናለን። ቸር ቆዩልን።